የምትጸልየውን አላወክምና የሚመጣብህ መዓት ልትቋቋመው አትችልም። ስለዚህም ስንፍና ኃጢአት የሆነብህ አንተ ተስፋ ቢስ ሆይ ንቃ። ስለምን በሐዘን ብዛት ሕይወትህን ታጨልማለህ? ስለምንስ እግዚአብሔር ረስቶኛል በማለት በልብህ ታስባለህ? በሠራኸው ክፋት ልክና በኃጢአትህ ብዛት ልክ አልተከፈለህምና ቆም ብለህ ሕይወትህን አስብ። አሊያ ግን ተስፋን በማጣት ትጠፋለህ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ ማስተዋል ስለጎደላችሁ ልትጠፉ ተቃርባችኋልና ንቁ በማለት የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። አባታችን አባ አምሃ ኢየሱስ አሁን ላይ በምድራችንና በቤተ ክርስቲያናችን እንዲሁም በሕይወታችን ይህ ነው የማይባል ፈተና እየገጠመን ያለው በእኛ ለመታዘዝና የእምነት ጉድለት እንደሆነ ተናግረው እስካልተመለሳችሁና እንደ ቃሉ መኖር እስካልጀመራችሁ ድረስ ፈተናውና መከራው በሕይወታችሁ እንደሚቀጥል እወቁ በማለት መልእክት ልከዋል። አምላክ የሚወደውን ይቀጣዋል ተብሎ እንደተጻፈ እኛም ልጆቹ በኃጢአት መንገድ ተጉዘን እንዳንጠፋ ስለሚፈልግ ከስህተት መንገዳችን ሊመልሰን በማሰብ እንደኛ ኃጢአትና በደል ሳይሆን እንደ እርሱ ምሕረትና ቸርነት በጥቂቱ እየፈተነንና እየቀጣን መሆኑን መዘንጋት የለብንም። አባ አምሃ ኢየሱስም ወደ ሕይወታችሁ ፈተና የሚመጣው ሊያጠነክራችሁ እንጂ ሊሰብራችሁ አይደለምና እግዚአብሔር ለመልካም እንደፈተናችሁ በማሰብ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም በማለት ኑሩ ብለዋል። በአንደኛው ቆሮንቶስ ምዕራፍ 9 ከቁጥር 10 የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ይገባል ተብሎ ቢጻፍም የኛ የክርስትና ሕይወት ግን የቃሉን ተቃራኒ መንገድ ስለያዘ ፈተናው በሕይወታችን ዛሬም እየበዛ ነው። ነገር ግን ማወቅ ያለብን አምላክ ሰዎችን የሚፈትነው ለበጎ እንደሆነ ነው። በዘጸአት መጽሐፍ ምዕራፍ 16 ከቁጥር 4 እግዚአብሔር ሙሴን በሕጌ ይሄዱ ወይንም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ መናን አዘንብላቸዋለሁ፣ ሕዝቡም ወጥተው ለዕለት ዕለት የሚበቃቸውን ይልቀሙ፣ ለዕለትም ከሚለቅሙት ይልቅ ሁለት እጥፍ አይሁን አለው። ሙሴም እያንዳንዱ የሚበላውን ያህል ይልቀም፣ በድንኳኑ ባሉ ነፍሶች ቁጥርም ለአንድ ሰው አንድ ጎሞር ይውሰድ ሲል ነገራቸው። ሕዝቡ ግን አልሰሙትም ነበር። የሕዝቡ ትኩረት የሚያስፈልጋቸውን ሳይሆን የሚፈልጉት ላይ ብቻም ስለነበር አንዳንድ ሰዎች ከመናው ለነገ እንዳስቀሩና መናውም እንደተበላሸ ተጽፎ እናነባለን። የብዙ ሰዎች ሕይወት እንደዚህ የሚሆንበትም አጋጣሚ አለ። ስለዚህም የዕለት ጉርሳችንን ብቻም ሳይሆን ሕይወታችንን፣ እድሜያችንን፣ ጊዜያችንን፣ ሰውነታችንን ላለማባከን መጠንቀቅና መጣር አለብን። እንዲሁም በጸሎት የምንጠይቀውን ማወቅ ይገባናል። ጸሎት ሰው ከእግዚአብሔር ጋር የሚነጋገርበት፣ ስለተደረገለት ነገር የሚያመሰግንበት፣ ወደፊት ስለሚደረግለት ነገር ደግሞ ከእግዚአብሔር የሚለምንበት ሲሆን ለጸሎት ስንቆም የዚህ ዓለም ፈጣሪ አለ እያልን የምንመሰክርበትም ነው። በምንጸልየው ጸሎት ዓለምን ፈጥሮ ለሚገዛ፣ ፍጥረታቱን ለሚመግብ፣ እኛን ከክፉ ለሚጠብቅ፣ የሚያስፈልገንን ሁሉ ለሚሰጠን አምላካችን ምስጋናን የምናቀርብበት ነው። የእግዚአብሔርን ስራ የምናደንቅበት ነው። ነቢየ እግዚአብሔር ክቡር ዳዊት በመዝሙሩ አድርገህልኛልና ለዘላለም አመሰግንሃለሁ በማለት እንደገለጸው እግዚአብሔር በሕይወታችን ስለሚያደርግልን ነገር ሁሉ ምስጋናን የምናቀርበው በጸሎት ነው። እንዲሁም ፈጣሪያችን ከክፉ እንዲጠብቀን ያሰብነውን እንዲያሳካልን የምንማጸንበትም ነው። ቅዱስ ጳውሎስ ለኤፌሶን ምዕመናን በላከው መልእክቱ በጸሎትና በልመና ሁሉ ዘወትር ጸልዩ በማለት እንደመሰከረ ጠላታችን ዲያብሎስ የሚያመጣብንን ፈተና በድል የምንወጣው ስንጸልይ ነው። ሰዎች በሕይወት ዘመናችን ውስጥ በሁለት ነገሮች ታጥረን እንጸልያለን፣ እንሰራለን፣ እንኖራለን። ሁለቱ ነገሮችም እኛ የምንፈልጋቸውና የሚያስፈልጉን ናቸው። እነርሱንም ይዘን ከእግዚአብሔር ፊት በመቆም የሚያስፈልገንን ነገር እንጠይቀዋለን። ነገር ግን የፈለግነውን ወይንም የጠየቅነውን ሁሉ ሳይሆን የሚያስፈልገንን አምላካችን ለኛ ያደርግልናል። እርግጥ እግዚአብሔር ሁሉን መስጠት፣ የፈለግነውን፣ የጠየቅነውን፣ ያሰብነውን ሁሉ ማድረግ ይችላል። ሆኖም ግን ለልጆቹ የሚሰጠው የጠየቅነውን ሳይሆን የሚያስፈልገንን ብቻ ነው። እርሱ ከኛ በላይ ለኛ የሚያስፈልገንን ያውቃል። ነገር ግን እኛ የፈለግነውን ባሰብነው ጊዜና ሰዓት ስላላገኘን አብዛኛውን ጊዜ ከእግዚአብሔር ጋር ግጭት ውስጥ እንገባለን። ጸሎታችንንም እንደማይሰማን በማሰብ በሌሎች ሰዎች ጸሎት መታሰብንም እንመርጣለን። በምድራዊ ሕይወታችን ውስጥ የሚያስፈልጉን ነገሮች በዘመናት ተለዋዋጭ የሆኑና እንደ እድገታችንም የሚወሰኑ ናቸው። በተፈጥሮም ሆነ በእውቀት እየተቀየርን ስንሄድ አምላክ ስጦታውን በዚያው ልክ ይቀየራል። በዕለተ ሰኞ የሚያስፈልገንን ማክሰኞ አይሰጠንም። ብዙ ጊዜ ሰዎች ስለሚያስጨንቀን ነገር በማሰብ የሚያስፈልጋቸውን ነገር ይጠይቃሉ። እናም ተጨንቀው የጸለዩት ነገር ጊዜው ባለመሆኑ አምላክ ላይሰጣቸው ይችላል። ስለዚህም ሳትለምኑ የሰማይ አባታችሁን የሚያስፈልጋችሁን ያውቃል እንደተባለው እርሱ የፈቀደውን እንዲያደርግልንና የፈቀደልንን ሕይወት እንዲሰጠን መለመን የተሻለ ነው። በዘወትር ጸሎታችን ላይ ሁልጊዜ የዕለት እንጀራችንን እንዲሰጠን እንድንለምነው ጌታችንና መድኃኒታችን ኢየሱስ ክርስቶስ አስተምሮናል። አምላክ መግቦቱ አይቋረጥም። በአቅማችን፣ በዕድሜያችን፣ በእውቀታችን፣ በኑሯችን ልክ ይሰጠናል። እኛም እንደምንቀበል በማመን ተስፋ ማድረግ አለብን። ሕይወት ያለ ተስፋ ባዶ ናትና አምላክን ተስፋ በማድረግ መኖር ይገባናል። ተስፋ ማለት ከጨለማው ባሻገር ብርሃን፣ ከአቀበቱ ባሻገር ለምለም ሜዳ፣ ከሐዘን ባሻገር ደስታ፣ ከወጀብና ከአውሎ ንፋስ በኋላ ጸጥታ፣ መረጋጋት፣ ከትንሣኤ በኋላ ሕይወት እንዳለ ማመን ነው። ለክርስቲያኖች ተስፋ ማለት እንደማይጨበጥ ደመና አሊያም ርቆ እንዳለ ዳቦ ሳይሆን የሚፈጸም እውነት የሆነ ነው። ተስፋ ምኞትና ናፍቆት ብቻም ሳይሆን አለኝታና መተማመን የሚገኝበትም ነው። ተስፋ የእምነታችን ምንጭ ነው። የተስፋ ምንጭ ወይንም መገኛ የሁሉ ፈጣሪ እግዚአብሔር ነው። ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ምዕመናን በላከው መልእክቱ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁም ደስታና ሰላምን ሁሉ ይምላባችሁ በማለት በሮሜ መጽሐፍ ምዕራፍ 15 ከቁጥር 13 ጽፎልናል። ተስፋ ሕያው ነው፣ ግዑዝ አይደለም ወይንም ቁስ አይደለም። በእግዚአብሔር ክብርም ተስፋ እንመካለን። ይሄም ብቻም አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰው ተስፋ አያሳፍረንም ተብሎ በሮሜ መጽሐፍ እንደተጻፈው የተስፋ ፋና የሚሆነንን አምላክ በሙሉ ልብ ማመን ይገባናል። ሰው ምግብ ሳይመገብ ውሃም ሳይጠጣ ለተወሰነ ጊዜ መቆየት ይችላል። ሰው ተስፋ ከቆረጠ ግን መኖር አይችልም። በዚህ ምድር ላይ እየተቸገረን በፈተና ወጀብ ታጅበን እየተሰደድንም እየኖርን ያለነው ነገን ከዛሬ የተሻለ ሆኖ እናገኘዋለን በሚል ተስፋ ነው። ተስፋ ባይኖረን ከትናንት አልፈን ዛሬን ባላየናት፣ ዛሬ ላይ ቆመን ነገን ባልናፈቅናት ነበር። ተስፋ ለክርስቲያኖች ትልቅ ትርጉም አለው። ከምድራዊ የእንግድነት ኑሮ ባሻገር ከሞት በኋላ ባለው ሕይወት እግዚአብሔር ለወዳጆቹ ያዘጋጃል መንግሥተ ሰማያትን እንወርሳለን የሚል ታላቅ የሚሆን የሚፈጸም የሚገኝ ተስፋ በልባችን ሰሌዳ ጽፈናል፣ በሕሊናችን ጓዳ አሳድረናል። ታዲያን ይህንን የመሰለውን ታላቁን ዘላለማዊ ሕይወት በደስታ በተድላ በክብር እንደምንወርስ እያመንን በምድር ላይ ጊዜያዊ በሆነ እንግድነት ኑሯችን ጊዜ ባመጣው አሊያም ሰዎች ባደረጉት ለኛ ፈተና በሆነብን ነገር ተስፋ ልንቆርጥ አይገባም። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ምዕመናን በላከው መልእክቱ በሁሉ እንገፋለን እንጂ አንጨነቅም፣ እንታመናለን እንጂ ተስፋ አንቆርጥም ይላል። አባቶች ክርስቲያን ተስፋ አይቆርጥም በማለት የሚናገሩትም ለዚህም ነው። ምንም እንኳን በለስ ባታፈራም፣ በወይን ሐረግ ፍሬ ባይገኝም፣ የወይራ ስርም ቢጎድል፣ እርሾም መብልን ባይሰጡ፣ በጎችም ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ እንዲል ዕንባቆም በትንቢቱ ተስፋ ለማድረግ ወይንም ተስፋ መቁረጥ ጭንቀትን ያመጣል፣ ሕመም ይሆናል፣ ሞትንም ያስከትል ይችላል። የታመመ ሰው ከበሽታው እንደሚድን ተስፋ ካላደረገ የሚታየው መከራውና ሞቱ ነው፣ ሕመሙም ይጸናበታል። ሰማዕታት የክብርን አክሊል ተስፋ ባያደርጉ ኖሮ መከራውን መታገስ አይችሉም ነበር። እኛም የምንፈልገውን ለማግኘት በእግዚአብሔር ተስፋ ማድረግ አለብን። ልበ አምላክ ነቢየ ዳዊት የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣቸዋለህ በማለት በመዝሙር 144 ከቁጥር 15 ጽፎልናል። በሕይወታችን ተስፋ ስናደርግ ከኛ የሚጠበቀውን እያደረግን ግን መሆን አለበት። እንዲሁም የእግዚአብሔርን መንግሥት ለመውረስ መልካምን ሥራ መስራት አለብን። ተስፋችን እግዚአብሔር ነው። ለሚገጥመን ፈተና ሁሉ መውጫውን የሚያዘጋጅልን እግዚአብሔር ነውና እሱን ተስፋ አድርገን እንኑር እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።